ኢየሱስ ያድናል። ኢየሱስ ያድናል። ወደ ክፍሉ ስንመለስ ኖህ እንዲሁ አደረገ ይላል። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ ይላል። ለምን? ከዘፍጥረት 1 ጀምሮ ከ4 ጀምሮ ትውልድ መፈጠር ጀመረ። ቃየልና አቤል የሚባሉ ሁለት ወንድማማቾች ተወለዱና ከዛ በኋላ ኃጢአት በእነሱ ተጀመረ። ወንድም ወንድሙን ገደለ። ቃየል አቤልን ገደለ። ከዛ በኋላ እስከ ምዕራፍ 6 ድረስ ሰዎች እየተወለዱ ነበር። ከቃየልም ሴት የሚባል ሰውን አዳም ወልዶ ነበርና ሰዎች እየተዋለዱ እየተዋለዱ ምድርን ሞልተው ነበር። እንደዛ ኢየሱስ ያድናል። ከዛ በኋላ ምዕራፍ 6 ላይ ስትመለከቱ በዚሁ ክፍል ላይ ሰዎች በሙሉ ኃጢአተኛ ሆኑ። በእግዚአብሔር ፊት ወንድም ወንድሙን የሚገል፣ ክፉን የሚሰራ፣ አመፀኛ፣ አመፅ በአመፅ የተሞላ ሰው ሆኑ ሰዎች። ከዛ በኋላ እግዚአብሔር ተጸጸተ ይላል። ኢየሱስ ያድናል። ሃሌሉያ። ወደ ታች ወደ ላይ ወጣ ብለን ስናነብ እንዲህ ይላል። እግዚአብሔርም ሰውን በምድር ላይ ቁጥር 6 ላይ በመፍጠሩ ተጸጸተ ይላል። በልቡም አዘነ፣ ለምን ሰውን ፈጠርኩ አለ። ኢየሱስ ያድናል። እግዚአብሔርን የምናሳዝን ሰዎች በኢየሱስ ስም አንሁን። አሜን። ኢየሱስ ያድናል። ከዛ በኋላ እግዚአብሔር ወሰነ፣ የሰው ዘርን በሙሉ አጠፋለሁ ብሎ በሰማይ ላይ ውሳኔ አስተላለፈ። አብ፣ ወልድ፣ መንፈስ ቅዱስ። የዚህን ጊዜ እዛን ጊዜ አንድ ሰው ተገኘ። ማን የሚባል? ኖህ የሚባል አንድ ሰው በእግዚአብሔር ፊት ሞገስን አገኘ። ኢየሱስ ያድናል። ምድርን ሁሉ እግዚአብሔር በውሃ ጥፋት ለማጥፋት ስነሳ መጥፋት የሌለበት አንድ ሰው ተገኘ። ቅዱስ የሆነ ሰው፣ የእግዚአብሔርን መንገድ የሚከተል፣ በጽድቅ የሚመላለስ፣ በቅድስና የሚመላለስ ኖህ የሚባል ሰው ተገኘ። በኢየሱስ ስም ለጌታ መገኘት ይሆንልን። አሜን። ለኢየሱስ መገኘት ይሆንልን። እግዚአብሔር የሚፈጠሩትን ሰው ከምድር ላይ አጠፋለሁ አለ። ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁና አለ። ቁጥር 8 ላይ ኖህ ግን በእግዚአብሔር ፊት ምን አገኘ? እስቲ ሞገስ አገኘ በሉ። እግዚአብሔር ሞገስ ይስጠን። ኢየሱስ ያድናል። እግዚአብሔር ለማጥፋት ተቆጥቶ ከማለዳው ሲቀሰቀስ ሲነሳ አንድ ሰው አለ በሞገስ የተሞላ። ኢየሱስ ያድናል። ኢየሱስ ያድናል። የዚህ ጊዜ የኖህ ዕድሜ 500 ነው ይባላል። 600 ነው ይባላል። ይቅርታ፣ ኢየሱስ ያድናል። ኢየሱስ ያድናል። 600 ማለት በዛን ጊዜ ወጣት ነው ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። ከዛ በኋላ ኖህ ሶስት ልጆች ነበሩት። የኖህ ትውልድም እንዲህ ነው ይላል። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ቁጥር 9 ላይ አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር። እግዚአብሔር ይደሰታል ወይም አይደሰትም እያለ ነገሮችን ይነካል። ሌሎቹ ዝም ብለው በቃ ይዘላሉ። ዝም ብለው ያሻቸው ነገር ነው የሚያደርጉት። በምድር ላይ የፈለጉትን ደስ ያሰኛቸውን ሁሉ አድርገው ይውላሉ። በልተው ይውላሉ፣ ጠጥተው ይውላሉ። ኖህ ግን እግዚአብሔር በሌለበት ስፍራ ላይ አይገኝም። እግዚአብሔር ደስ በሚያሰኝ ስፍራ ላይ ብቻ ይገኛል። አካሄዱን ከማን ጋር አደረገ? እስኪ ከእግዚአብሔር ጋር አደረገ በሉ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ።
ኖህ ሞገስን አገኘ ይላል። ዤላባሳካቦያዲንያማስ። ስለዚህ እግዚአብሔር እንደዚህ አለ፣ ምድር በእግዚአብሔር ፊት ተበላሸች ይላል። ቁጥር 11 ላይ ምድርም ግፍን ተሞላች ይላል። እግዚአብሔር ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር ይላል። እግዚአብሔርም ኖህን አለው ይላል፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ አለ እግዚአብሔር። ወሰነ እግዚአብሔር ከምድር ጋር ትውልድን ሁሉ፣ ወፎችንም ሁሉ፣ እንስሳቶችንም ሁሉ በሰዎች ምክንያት አጠፋቸዋለሁ እግዚአብሔር አለ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር እንደዚህ አለ። ይህንን ሰው ለማዳን ፈለገ። አንድ ሰው ለማዳን ፈለገ። ቤተሰቡን ለማዳን ፈለገ። ሌሎችን በሙሉ ለማጥፋት ፈለገና አንድ ሰውን ግን ለማስመለጥ እግዚአብሔር ወሰነ። ሃሌሉያ። ኢየሱስም ከኃጢአተኛ ጋር አንጠፋም፣ ከማይመለስ ጋር እየተነገረው እየተነገረው እየተሰበከ እየተማረ ከማይመለስ ሰው ጋር በጌታ በኢየሱስ ስም አንቺ አልጠፍም። ኢየሱስ ያድናል። ዛሬ በቲክቶክ ላይ በሚዲያ ላይ ሁሉ ወንጌል በቃ ይሰበካል፣ ግን ጆሮ ደፍኗል ሰው ሁሉ። በጌታ በኢየሱስ ስም የሚመለስ ይተርፋል፣ የሚመለስ ይድናል። ሃሌሉያ። የላባሳካቦ እግዚአብሔር እንደዚህ አለው ኖህ፣ ከጎፈር እንጨት መርከብን ላንተ ስራ። መዳኛ በቃ በእነዚህ ሰዎች መካከል የምታመልጥበት በመርከብ ነው። ምድር በውሃ ስትሞላ ስትጥለቀለቅ፣ አንተ ግን በመርከብ ከፍ ትላለህ። ኢየሱስ ያድናል። ስለ ከፍ እላለሁ በሉ። በኢየሱስም እግዚአብሔርን ያመለከ ሰው፣ በእግዚአብሔር ፊት ሞገስን ያገኘ ሰው በጥፋት ውሃ አይጠፋም። ሃሌሉያ ሃሌሉያ። ከዛ እንደዚያ ላይ በመርከብቱም ጉርጆችን አድርግ፣ በውስጧም በውጭም በቅጥራን ለቅልቃት አለ። እርሷንም እንደዚህ ታደርጋታለህ። የመርከብቱ ርዝመት 300 ክንድ፣ ወርዷም 50 ክንድ፣ ከፍታዋም 30 ክንድ ይሆናል። ለመርከብቱ መስኮትን ታደርጋለህ። ከቁመቷ ክንድ ሙሉ ትተህ ጨርሳት። የመርከብቱንም በር በጎኗ አድርግ። ታችኛዋንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለፍጥረት በምድር ላይ የጥፋት ውሃን አመጣለሁ፣ በምድር ላይ ያለው ሁሉ ይጠፋል። ኢየሱስ ያድናል። በምድር ላይ ያለው ሁሉ ምን ይሆናል? ይጠፋል አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ዛሬም ይህ ቃል ወንድሞቼ እና እህቶቼ ይሰራል። ክብር ለኢየሱስ ይሁን። የሚመለሰው በጌታ ድኖ ይቀራል። አሜን። ወደ ኢየሱስ መግባት፣ ወደ ክብሩ መግባት በኢየሱስ ስም ይሆንልን። የአዲስ ኪዳን መርከባችን ማን ነው? ኢየሱስ ነው። ወደ ንስሐ ወደ ጌታ ኑ እየተባለ ዛሬ ይጮኻል። ዛሬ ይሰበካል። ዛሬ ትባረካለህ ይባላል። ነገር ይፈጸማል ይባላል። ኢየሱስ ያድናል። ትንቢትም መጥቶ እኮ ሰው ካልኖረበት አይሰራም። እየዋሸ ከሆነ፣ እየቀጠፈ ከሆነ፣ ሙስና እየሰጠ ከሆነ ትንቢት ይሰራል? አይሰራም። በጌታ በኢየሱስ ስም ትንቢታችንን የምናስፈጽም ሰዎች እግዚአብሔር ያድርገን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ከዛ እግዚአብሔር እንደዚህ አለ፣ ቃል ኪዳኔንም ከአንተ ጋር አቆማለሁ፣ ወደ መርከብም አንተ ልጆችና ሚስትህን የልጆችህን ሚስቶች ይዘህ ትገባለህ። ኢየሱስ ያድናል። ዘረን ይዤ እገባለሁ በሉ።
ዘሬን ይዤ እገባለሁ።
ኢየሱስ መግባት ይሆንልን። አሜን። ወደ ኢየሱስ፣ ወደ ክብሩ። ሃሌሉያ። የኖህ ትውልድ ቤተሰቦቹ፣ የሶስቱ ልጆች፣ የያፌት፣ የካም፣ የሴም ሚስቶች በሙሉ በአንዱ ጻድቅ በኖህ ምክንያት ተረፉ።